ተጋሩ አዲስ አበባ እየተነቀለ ያለው፣ ከኢትዮጵያ እየተነቀለ ያለው ብልጽግና ትግራይ ውስጥ ውሃ እያርከፈከፉ ችግኝ፣ የብልጽግና ችግኝ መትከል ተፍ ተፍ እያሉ ነው። ከኢትዮጵያ እየተነቀለ ትግራይ ችግኝ እየተከሉ ነው የብልጽግና። አይሆንም ነው። አሁን አጋጣሚ ሆኖ ለጥቅም ብሎ እዛው የገቡ ከትግራይ በቃ ሄደን ተገፍተናል ብሎ እስቲ እናያለን እንተያያለን ብሎ ከነ አበይ ስብሐት ጋር እልህ ተያይዘው አዲስ አበባ የተቀመጡ እነሱን አቅፎ የያዘው። ለማን አተ፣ ገዱን አተ፣ እነታየን እነ ቧያለውን አተ፣ በርካታ ሰዎችን ገለ ጨርሰ፣ እነ አምባቸውን ገለ ጨርሰ፣ እነ ሰዓርን ገለ ጨርሰ ትግራይ ማንም ልቅምቃሚ ብልጽግና እዛ የተበላውን እዛ ኮሮንሾ ይሄ ድርቆሽ ለመብላት እዛ የሄደው የተበላች ኢትዮጵያ እየተበላች ነው ብሎ እዛ ደጃፍ የሚያንኳኳው እሱ ተጠቅመ መቆየት አትችልም። 7 ዓመት ሙሉ እየተንገራገረ ሄደ ሄደ እየተባለ 7 ዓመት ቆይቷል። አሁን ጽምዶ ሲባል ጽምዶ እኮ ጦርነት ነው። ትግራይ የሚወድ ጽምዶ እኮ ሊገባ ስለ ጽምዶ እኮ ፕሮሞት አያደርግም። ጽምዶ እኮ ቀዥብ ቀዥብ ልጆችም አሉ። ከዛም ከዛም ጽምዶ እኮ የጦርነት ስለሆነ ጸረ ኤርትራ ነው። ኤርትራን የምትወድ እኮ ጽምዶ አትደግፍም ይላል። ጅላንፎ በሉት። የአብይ ቋንቋ ልጠቀምና ጅላንፎ በሏቸው። ትግራይ የሚፈልግ እኮ ጽምዶ እኮ አይደግፍም። አብይ ነው መደገፍ ያለበት። አንድ ሀገር እኮ ነው ያለ ነው። የኢትዮጵያ ፓስፖርት እኮ ነው አዲስ አበባ ያለ ነው። የሉዓላዊነት ጉዳይ የሚባል እኮ አለ። ሉዓላዊነት ሀገር መጥቶ ጥሶ ላፍ አድርጎት ሀገር ሙሉ ጨርሶ ሄዶ ግማሽ የትግራይ ምድር ላይ ትግራይ አይደለም ብሎ ማንቁርቱን ዘግቶ ያለው 4 ኪሎ መንግስት የእሱ ተቆርቋሪ ሆኑ የምን ጽምዶ ነው ይላል። አሁን በሱ ደረጃ ፖለቲካ ገብቶታል። በሱ ደረጃ የትግራይ መውጫ ቀዳዳ ገብቶታል። አይሆንም፣ አይሆንም። እና በፖለቲከኛ መከዳት ሀገር ህዝብ እንደ ህዝብ መከዳት የሚያሳመው ማን አለ? እኔ በጣም ነው የሚያሳምመኝ። ይሄን ደግሞ ለመቆጨት ይሄ ቁጭት በተግባር ማሳየት ነው የምፈልገው። አቅሙም ስላለኝ ነው። ያገኘሁትን ኦፖርቹኒቲ መጠቀም ስላለብኝ ነው። ይህን ወደ ቁጭት ቀይረን መስራት ያለብን ስራ መስራት እንችላለን የሚል ጽኑ እምነት ስላለኝ ነው። እና ለዛ ሚዲያ ላይ የነበር ጽምዶ ሲባል አስመራ እኮ የተመላለስት እኮ ገንዘብ እኮ ጽምዶ ጅላንፎ ጅላንፎ ተጋሩ አሉ ሚዲያ ላይ እኮ ሳተላይት ላይ ተጥሎ 24 ሰዓት የሚውል እኮ አሉ። ጽምዶ ገንዘብ እኮ ተቀብለው ነው ሲል ጅላንፎ የዱር እንስሳት አሉ እኮ። እሱ አይደለም ሺህ ጊዜ ብታለቅስ ይሄ መላጣው በለው ኢትዮጵያ ቴሌቪዥን በለው እነ ዮሐንስ መንጋግ አሁን ባለቀ ሰዓት ሑመራ እኮ እንደዚህ ነው፣ ሑመራ እኮ ወደ አማራ ነው ሲል የነበረ አሁን ሰሞኑ እያየነው ነበር። እንደዚህ አይነት የወረደ ሰው ከኛ ጋር እኩል መነጋገር አይችልም። ደረጃችን ለየብቻ 39 ሺህ ጫማ ላይ ነው መብረር የምንፈልገው። እንደ ሄሊኮፕተር በ10 ሺህ ጫማ ላይ አይደለም የምንበረው። እንደዛ አይደለም። እና ለነገ መስራት የሚችል ትውልድ ነው እንዲፈጠር የምንፈልገው። ከትላንት ቁጭት የተማረ፣ ትላንት ከሃዲዎች ትግራይ ላይ ያዘመቱብን ጉዳይ መካስ እፈልጋለን፣ መካስ እፈልጋለን። ለዚህ ነው ተመልካቾች እዚህ ጋር ያለው ስለ ጽምዶ እግር ኳስ፣ የጽምዶ እግር ኳስ ዓዲ ኋላ፣ ዓዲ ኋላ በጣም ቅርብ ነው ለራማ። ዓዲ ኋላ ሆኖ ነበር በመድፍ ኤርትራ ጦር ዓዲ ኋላ ያለውን ህዝብ ሲፈጀው የነበረ። ዓዲ ኋላ መጥቶ ነው የብልጽግና ሰራዊት በዛ መጥቶ አብሮ አንድ አስቃጥላ ለሁለት እንዲህ አስቃጥላ ታውቃላችሁ፣ የስጋ የአትክልት ምናምን አለ፣ አሳ ምናምን። ያንተ ምንድን ነው? አሳ ነው። እንካ ልቀይራ፣ ሼር ናድር ሼር እየተደራረገ ነው የመጣው ትግራይ። አንድ አስቃጥላ ገንፎ እየተቆራረሰ ነው የመጣው ትግራይ። ገንፎ፣ ትኩስ ገንፎ እየተቆራረሰ ፍቅር በፍቅር ሆኖ። እና ከዚህ እኔ ነኝ የማልማረው፣ እኔ ነኝ የማልማረው፣ እማራለሁ።
ጀግንነት አንሶት የኢትዮጵያ መከላከያ ሰራዊት ጀግንነት አንሶት ጀግንነት ሊገዛ ሄደ ማለት ነው። ይሄ የመከላከያ ሰራዊት ማዋረድ አይደለም፣ ማዋረድ አይደለም። ኢትዮጵያ የሆነ እንደዚህ ትላለህ? ኢትዮጵያ የሆነ የዚህ ሀገር ዜጋ ተወላጅ የሆነ እንደዚህ ትላለህ? የኢትዮጵያ ሰራዊት ለሌላ አይተርፍም፣ ይቅር ለራሱ። እና ጀግንነት ሊገዛ ነው ከኤርትራ ወታደር የሚያመጣው ወይ ኃይል አንሶት ነው የሚያመጣው? ያ ሁሉ እዝ ያ ሁሉ ኃይል አንሶት ነው የሚያመጣው? አሳፋሪ ነው።
አሳፋሪ ነው። ብርሂን ጥሩ ሰው ነበር ድሮ።
እውነቴን ነው። ፈገግታው ደስ ይላል፣ ቁመናው ደስ ይላል። ድሮ ፈገግታው ደስ ተጫዋች ነበር። ጭንቅላት ሰፋሪ ነው። እና ይሄን ታሪክ ነው ከትላንት የማይማር መከዳት። በነገራችን ላይ መከዳት በዚህ እኔ በህይወቴ እንደ መከዳት የሚያሳምመኝ ነገር የለም። እንቅልፍም አይወስደኝም። ፐርሰናል፣ በተለይ ቱ ፐርሰናል ከሆነ ደግሞ እንቅልፌ አይወስደኝም። ሙቀቴ ይጨምራል፣ የውስጥ ቴምፕሬቸር ይጨምራል። በጣም እንደዛ ነው የሚያደርገው። የሰው ህዝብ እንደ ህዝብ ሲከዳ ደግሞ ተመልከቱ። የሀገር ኤታማዦር ሹም እኮ ነው ይሄ ሰውዬ፣ እስከ ዛሬ አልተቀየረም። እሱ ነው ያለው እኮ። እንደዛ ነው። ጽምዶ አሁን ጥቅም ፈልገው ነው። ጽምዶ እኮ ለጦርነት ነው። ጽምዶ እኮ ለዩቲዩብ ሽቀላ እኮ ነው። ጽምዶ እኮ የህዝብ ጥያቄ አይደለም። ትግራዋይ እኮ ኢትዮጵያዊ ነው። እንደዚህ ትግራዋይ ኢትዮጵያዊ ቢሆንማ አንተ ወራዳ፣ እኛ ጀግንነት ፍለጋ ነው ከኤርትራ ወታደር የምንበደረው፣ እኛ ሰራዊት አንሶ ነው፣ አንተ ወራዳ ሰው አይደለህም ብሎ ሲያጥረገርገው የነበረው ጋዜጠኛ እኮ፣ የምናውቀው ጋዜጠኛ እኮ ነው። ኤርትራ ኧረ ገብቷል እየተባለ ነው። ምን ይላሉ ጀነራል፣ ክቡር ጀነራል ነው ያለው። አጥረገረገው፣ ሰደበው፣ አዋረደው ጀነራል ይሄ። እና ራማ ዓዲ ኣርባዕተ ከዛ በመድፍ ሲቀጠቀጥ አንድ ሾው ላሳያችሁ። ይሄ አካባቢ እንዴት እንደተለወጠ፣ ሰላም የሚመስለው ነገር እንደሌለ፣ ህዝብ ህብረተሰብ የሚጠቅም ድንበር አካባቢ ያለው ሰላም፣ እኔ ተኝቼ ነው ማደር የምፈልገው፣ ሰላም ነው የምፈልገው የሚሉ፣ ለዚህ የሚሰራ ጠብ የሚል የሆነ ነገር ጠብ የሚል ነገር የሚሰራ ሰው ሲገኝ መልካም ነገር ነው። በዚህ ሰዓት ነው ጠቅላይ ሚኒስትሩ መጥተው በእውነት እናመሰግናለን የኤርትራ ህዝብና መንግስት ላደረገው ነገር፣ እናመሰግናለን የትግራይ ህዝብና የኤርትራ ህዝብ እንዲሁ በቀላሉ እኔ ያልሞከርኩትን እኔ አልቻልኩትም፣ እናንተ መታችሁ ምንም ምንም ሳልገባበት እናንተ መታችሁ አብሽር ሰላም ሰባ ብላችሁ እንደዚህ አብራችሁ መጠጣት፣ መዝናናት፣ ኳስ መጫወት መቻላችሁ በእውነት ስራችን አቀለላችሁልን። የሰላም ሚኒስቴር መስራት ያልቻለው እናንተ መስራት ቻላችሁት ብሎ ማመስገን የነበረበት አሁን ነው። አሁን ነው። የትላንት ጊዜ ስታስታውሱ አንድ ዩቲዩበር፣ የኤርትራ ዩቲዩበር አለ። አሁን ጽምዶ አልቀበልም ብሎ የሸሸ ጎረቤታችን የሚባል ቀልድ ያለው ልጅ፣ እኔ እንኳን ጎረቤታችን እንደሚለን አላውቅም ነበር በጦርነቱ ጊዜ፣ ግን እንደዛ ነበር አሉ የሚለው እኔ አይቼው ስለማላውቅ አሁን ነው ያወቅኩት። ቲክቶክ ላይ ምናምን ነው ጎረቤታችን እያሉ ስም ሲጠቅሱ ያወቅኩት፣ አላውቀውም ነበር በእውነት። ጉዳያችን ግዙፍ ግዙፍ ጉዳይ ላይ ትኩረት ስናደርግ ስለነበረ በጦርነቱ ጊዜ እና ጉብኝት ሄደ። ከፕሪቶሪያ ሰላም ስምምነት በኋላ ሄደ። አንድ ኋላ አንድ ኮማንደር፣ የወታደራዊ ኮማንደር፣ የኤርትራ ወታደራዊ ኮማንደር ጽምዶ ከመጀመሩ በፊት ነው፣ ለጠቅላላ እውቀታቸው ነው። በይፋ ማለት ጽምዶ ህዝብ ለህዝብ ከመገናኘቱ በፊት መታሰቡ፣ እንደዚህ ከመታሰቡ ጭምር በፊት ነው። እንደው ይኸው ይሄ ጀግንነት ነው፣ የመድፍ ጀግንነት። በመድፍ እዚህ አካባቢ አሁን ከዚህ ራማ ቅርብ ነው ይለዋል። ከዚህ ራማ ቅርብ ነው። አዎ፣ ይሄ ራማ እዚህ እንዴ፣ ይሄማ እንኳን ራማ ማዶ ነው፣ ስናርሰው ታርሷል እኮ አለ። እርሻ በመድፍ ነው ያረስነው አለ። በመድፍ አብረው ነው ያረሱት፣ ከብልጽግና ጋር አብረው ነው ያረሱት። አሁን ምንድን ነው? ማረስ የለባችሁ፣ ኳስ ተጫወቱ ነው። ኳስ ተጫወቱ፣ ማረስ ይቅርባችሁ። ስታርስ አንተም ትታረሳለህና ይቅርብህ ነው። ምን ያደርግልሃል ሰው መግደል? ምን ያደርግልሃል ህዝብ ማፈናቀል? ይቅርብህ ነው። መጻኢ ዕድል አንድ ነው። ታሪክ አንድ ነው። አትሞኝ ነው። መገዳደል ይቅርብህ ነው። የ130 ዓመት ምናምን ታሪክ ይሄ ያለፉት ገዢዎች እዚህ አካባቢ የተከሉት ፈንጅ እናፈንዳው ነው። በሰላማዊ መንገድ እንፍታው ነው። ቁልፎቹ እንፍታ ነው። በደንብ እንዳይፈነዳ በባለሙያ ይፈቱ ነው። ይፈቱ ነው። ይሄን ሰውዬ ነው የምላችሁ በነገራችን ላይ።
ድሕሪ መረብ?
ድሕሪ መረብ ትግራይ። ትግራይ። ትግራይ ሳፍራ።
ኣብዚ ኾንካስ ብመድፍዕ እውን ተርከበሉ ኢኻ።
ዋ፣ መድፍዕ ደኣ እዚ ትብሎ ዘለኻ እዚ ግደፎ፣ ተሓሪሱ እንዲ መድፍዕ ደኣ፣ መድፍዕ ምሳና እንዲ ዘሎ።
ጽምዶ አልቀበልም፣ የምን ጽምዶ ነው? ከትግራይ ጋር ጽምዶ አልቀበልም ይላል። ይሄ አንድ ፍሬ ልጅ፣ አንድ ፍሬ ልጅ እንደዚህ፣ ይሄ ጦርነት አድናቂ እንደዚህ ነው። የመድፍ ልኬት ከዚህ እስከዚህ ይሄ መረብ ተሻግረ ትግራይ እና ከዚህ መድፍ ይደርስበታል ይላል። ከዚህ እስከዚህ ስንት ኪሎ ሜትር መንገድ ያስፈልጓል? የመብራት ስንት ያህል ያስፈልጓል? ልማት፣ ስለ ልማት እኮ አይደለም ሰው የሚያስበው እኮ፣ መድፍ፣ ስለ መድፍ ነው የሚያስበው። ምን ያህል ኤሌክትሪክ ፖል ያስፈልጓል ይሄ እንትን ለማድረግ፣ እዚህ አካባቢ የሆነ ነገር ኢንተግሬት ለማድረግ፣ የልማት ኢንተግሬሽን የሆነ ነገር ለማድረግ ምን ያህል ያስፈልጋል? ይሄ አይደለም። ከአሜሪካ ተሄዶ እኮ ስለ መድፍ ኪሎ ሜትር ስንት ኪሎ ሜትር ይሸፍናል? ዩቲዩብ ይዘው መጡ። ዩቲዩብ ላይ ለቀቀው። ዩቲዩብ ላይ ነው ያገኘ ነው ያኔ።
እና በኩራት ነው፣ እዚህ አዛዡ በኩራት ነው፣ ስሙ ስለማላውቀው ነው፣ በኩራት ነው። ይሄ ታሪክ ነው የቀየርነው። አብሮ ዘና ብሎ ይሄንማ በመድፍ ነው ያረስነው እያለ ያለው ከብልጽግና ጋር ነው አብሮ ያረሰው እና ስህተት ነው። ትላንት በስነ ስርዓቱ በሙሉ ዲል ይደረጋል። የትላንቱ በዚህ ጋር በህጋዊ በስነ ስርዓት ይሄ አካባቢ ከዚያ በኋላ ግን ድጋሚ ኖ ኖ። አብይ እንደሆነ አብሬ ያው በእርሻ እንደዚሁ እንደ እርሻ አርሰናቸዋላ፣ እናንተ ደግሞ ተመለሱና አብረን እንረሰው ኤርትራን ደግሞ ሲል፣ ኖ ኖ ኖ፣ ሂድና ራስህ ረሰው ከፈለክ፣ ከቻልክ፣ አቅሙ ካለ። እዚህ አካባቢ ግን ይሄ ድጋሚ መሬት ለጦርነት ዝግጁ አይደለም። እርሻ ለእርሻ ነው ዝግጁ የሚሆነው። ከዚህ በኋላ ማዳበሪያ እየሰጠ የሚታረስበት አካባቢ ነው መሆን የሚችለው። እና አሁን ወደ እግር ኳስ እንሂድ፣ እግር ኳስ እንሂድ።
ዮሃና፣ ዮሃና። ክልቲኤን ካፒቴኖ፣ ክልቲኤን መራሕቲ ጋንታታት።
ያ።
ዮሃና፣ ዮሃና። ካብ ዘለናዮ ሓፍ ንበል፣ ጉልባብ ቆቢዕ ኣብ ርእሲ ዘሎ ይድግሱሎም ኣለዉ። እንቋዕ ደሓን መጻኹም። ዮሃና፣ ዮሃና፣ ዮሃና።
ይህን ለዚህ በእውነት ደግሞ ትልቅ ድግስ ነበር አሉ። እኔ ቀን ነው በዚህ አጋጣሚ እኔ ብገኝም ደስ ይለኝ ነበር። ይሄን አጋጣሚ ብናገኘው አጋጣሚ የትግራዮቹም አገኛቸው ነበራ፣ ሳላገኛቸው ነው ድንበር ላይ እዛ መጥቼ ማንንም ሳላገኝ መጣሁ ከትግራይ። አጋጣሚ አገኛቸው ነበር። እርግብ ተመልከቱ፣ እርግብ የሰላም ነው። እነዚህ ልጆች በተጫወቱበት ዘመን
ድሕሪ መረብ ትግራይ። ትግራይ። ትግራይ ሳፍራ።
ኣብዚ ኾንካስ ብመድፍዕ እውን ተርኮሉ ኢኻ።
ዋ፣ መድፍዕ ደኣ፣ እዚ ትብሎ ዘለኻ እዚ ግደፎ፣ ተሓሪስኒ መድፍዕ ደኣ፣ መድፍዕ።
ታሪክ እንደዚህ፣ ታሪክ መቀየር ማለት እንደዚህ፣ ለነገ ማሰብ የሚችል ትውልድ መፍጠር ማለት እንደዚህ ነው። መገዳደል፣ መድፍ የጀግንነት ምልክት አይደለም። የጀግንነት ምልክት የሚሆንበት ማክሲማም ላይ ሲሆን ነው። አይደለም፣ አልነበረም። ይሄ ቀላል የማይባል መስዋዕትነት ይጠይቃል፣ ቆራጥነት ይጠይቃል። ለማንኛውም ጥሩ ድግስ፣ ጥሩ አቀባበል ምናምን ነበር። እንዲሁ እኔ ከማመሰግነው ይሄ የነበረ አቀባበል እመጣበታለሁ፣ ጉብኝት በምናደርግበት አካባቢ ግን ምስጋና ግን መስጠት አለብን።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ታንክ ዩ፣ ታንክ ዩ። እኛንም እናመሰግናለን በእውነት ይሄን ለዚህ ነው አቀባበል፣ ለዚህ የተደረገ አቀባበል ነው ምስጋና ያደረግነው። እና ምንም ወጪ ሳያደርግ፣ ምንም ኤፈርት ሳያደርግ፣ ዚምባብዌ ሳይሄድ፣ ፕሪቶሪያ ሳይሄድ ህዝቡ እኔ ወንድሜ እና ወንድሜ ከዚህ በኋላ ከነገ ጀምሮ፣ ከዛሬ ጀምሮ ችግራችን መፍታት አለብን። ቁጭ ብለን ህዝብ እዚህ አካባቢ ህልውናችን አንድ ነው። የኛ የኤግዚስተንስ ጉዳይ የሰኞና የማክሰኞ ጉዳይ ነው። አብረን ሰኞ አንዱ ከጠፋ ማክሰኞ ሁለተኛው እንደሚጠፋ ጃሉድ እንኳን ነቃ። እውነቴን ነው። ኢትዮጵያ ፖለቲካ እኮ እነ ጃሉድ ነው መምራት የነበረባቸው። ጃሉድ እንደ እብድ ነው፣ ቀዌ ነው፣ ምናምን ነው እያለ ሰው የሚቀልድበት ብሪሊያንት ነው። ጃሉድ ማለት ጃሉድ አሁን የገባው ፖለቲካ የገባው እሱ ነው። በተለይ ደግሞ የትግራይና የኤርትራ ፖለቲከኞች ሳይገባቸው ለረጅም ዓመታት ያልገባቸው ጃሉድ አሁን ባለፈው ከእስር ቤት ወጥቶ ያው ፖለቲካውን ሰራ፣ ፖለቲካውን ሰራ። ግንቦት ለኤርትራ ነጻነት በዓል ወደ ኤርትራ በሄድኩበት ጊዜ ወደ መረብ ስንሄድ በጠዋቱ ነበር የሄድነው እና በጠዋቱ ነበር የምንሄደው። ይሄ እንዳ ገርግሽ ክሳድ ዒቃ አካባቢ ወርደን ስንሄድ ተመልከቱ፣ ቶፖግራፊው ይሄ ታውቁታላችሁ፣ ውጭ ያላችሁ እንዳ ገርግሽ ምናምን እዛ አካባቢ ያላችሁት።
በርበሬ
ከዚህ በኋላ በጠዋት ነው የሄድነው። መንደር እዛው ራማ አጠገብ ነው። ይሄ በጣም የጥቂት ኪሎ ሜትር ጉዞ ነው። ይሄን ቁልቁለት ወርደ በቃ መረብ ነው። መረብ ይሄን ቁልቁለት እንደወረድ ምንም ልዩነት የለውም። በቃ እዛው ቅርብ ነው ያለው። እዛ ላይ ኤርትራ መረብ እናንተን እኮ ነው ምናምን በሚባልበት ጊዜ ከዚህ መሸጋገሪያ በኋላ እመጣለሁ፣ ጉዳይ አለን።
ዝገደናና ሓደ፣ ባህጊ ልብና ሓደ፣ ወርዶ ሩባ ሓደ፣ ዓማጺና ምስ ተፈርደ ደበናና ምስ ነጎደ፣ እንታይ እዩ ህዝበይ ናትካ ግደ? ቅርኒ ጸላኢ ክስላዕ፣ ዓለባ ሕሰም ክትርባዕ፣ መኣዲ ሰላም ክበላዕ፣ ተመዓራረ ተሰራዕ፣ ተረኤ ገዳዳ፣ ተሻሞ ህዝበይ ብሓንሳብ ምናዕ። ከይንኸውን ሽሻይ